ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች፣ ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው። ከማህፀኗ ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ? ልደቱ ማለት የሰርግ ቀን ነው። ከመመርአዊ ዘይወፅእ እምጽርሑ፣ ከአዳራሹ እንደሚወጣ ሙሽራ የወጣበት የተወለደበት ቀን ነው። ስለዚህ በሶስተኛው ቀን ሰርግ የነበረ የተባለው አምላክና ሰው ተዋህዱ ነው። ድንግል ማርያም ምን አለች? ወይን እኮ የላቸውም። ከኔ ጋር ናችሁ? ልጨርስ ነው፣ አይዟችሁ። ምን እኮ የላቸው? ወይን የተባለው የክርስቶስ ደም ነው። ወይን የተባለው ውሃውን ወይን አረገው። ሐሙስ ዕለት ደግሞ ወይኑን ምን አረገው? ደም አድርጎታል። ወይን እኮ የላቸውም ማለት ልጄ ሆይ ደምህን ስጋህን ስጣቸው ማለት ነው ለሰው ልጆች። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና አልደረሰም። ስለዚህ በዛሬው ዕለት የተፈጸመው ምስጢረ ቁርባን ፈጽመዋል። እዚህ የምታዩቸው በጋብቻው መካከል እውነተኛው የወይን ጠጅን የክርስቶስን ስጋና ደም ተቀብለዋል። ሁላችንን ለስጋው ደግሞ ያብቃን። የመጨረሻ አንድ ነገር ልናገር። እንግዲህ ጋብቻ ሲጀምር መጀመሪያ አካባቢ በጣም ደስ ይላል። ሁሉም ሰው ያገባ ሰሞን honeymoon stage የሚባል አለ፣ ታውቃላችሁ። እኔም አሁን በቅርብ ስላገባ አውቀዋለሁ። እና ባልና ሚስት አንቺ ትብሽ አንተ ትብስ ይባባላሉ። አዳምና ሔዋን አሁን መጀመሪያ ላይ በጣም ነበር የሚዋደዱት። አዳም ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋ። ትንሽ ሲቆይ ግን የሰጠኸኝ ሴት አለ። ምን ያልከኝ ሴት? የሰጠኸኝ ሴት። እንደዚህ ነው ጋብቻ። የመጀመሪያው stage አጥንትሽ ከአጥንቴ stage ይባላል ደረጃው። ሲቆይ ግን የሰጠኸኝ ሴት ይመጣል፣ ጸብ ይመጣል። የቃና ዘገሊላ ሰርግ መጀመሪያ ወይን ነበረው አልነበረው? መልሱልኝ። ጠጅ ነበረው። እየቆየ ግን ወይኑ ምን አለ? አለቀ። ጋብቻ ሲጀምር ፍቅር ይኖረዋል። ወይን የተባለው ፍቅር ነው። መኃልየ መኃልይ ዘሰሎሞን ፍቅርህ እንደ ወይን ነው ይላል። መጀመሪያ ላይ ፍቅር ይኖረዋል። ቀስ እያለ ግን ያ ፍቅር እያለቀ እያለቀ፣ የሰው ፍቅር ያልቃላ፣ እየቀዘቀዘ ይመጣል። ያኔ ነው ድንግል ማርያም የምታስፈልገው። ያኔ ነው እግዚአብሔር የሚያስፈልገው። ውሃ ውሃ ያለ ትዳርን ድጋሚ ወደ ወይን መቀየር የሚችለው ማን ነው? እግዚአብሔር ነው። እግዚአብሔር ውሃ ውሃ ያለ ህይወታችንን፣ ውሃ ውሃ ያለ ማንነታችንን፣ ትዳራችንን፣ ሁሉን ነገር እንደ ወይን ያማረ ያድርግልን። እኔ ለሙሽሮቹ አንድ ምርቃት መርቄ ልውረድ። የተወሰኑ ሽበቶች ስላወጣው እየሰራ ነው ምርቃቴ እና ብጠቀምበት ይሻላል። እግዚአብሔር ጋብቻቸውን ቅዱስ ዮሐንስ አፈወርቅ የመረቀው ምርቃት አለ። ሙሽሮቹን እንደ ዓይንና እንደ እጅ ያድርጋቸዋል። እንደምንና እንደምን? እንደ ዓይንና እንደ እጅ ያድርጋቸው። ምን ማለት ነው? እኛ አሁን የለመነው ምርቃት የአብርሃምና የሳራ ያድርግላቸው። የአብርሃምና የሳራ በነገራችን ላይ ምርቃቱ ለነሱ ብቻ አይደለም፣ ለእኛም ጭምር ነው።